ሌላ ሰው። በዶክተር ምህረት ደበበ ገብረ ጻድቅ። ሌላ ሰው።
47። ሲራክና ሳቤላ የዲቪ ሂደቱ እያለቀላቸው ነው። የቪዛ ቃለ መጠይቅ ለማድረግ ኤምባሲ ከሳምንት በኋላ ለመግባት እየተዘጋጁ ነው። ብዙውን ጊዜ የሚያጠፋው ከሳቤላ ጋር ሆኗል። ጠቅልላ እሱ ቤት የመግባት ያህል ሆኗል ኑሮዋ። አልፎ አልፎ ስለ መጋባት ስታነሳበት ነገሩን አድበስብሶ ወይም ቀልዶ ስለሚያልፈው ለጊዜው ነገሩን ብትወውም ውስጥ ውስጡን ይከነክናት ጀምሯል። በእርሱ በኩል ስለ አሜሪካ ጉዞ ለወንድሙም ይሁን ለማንም ትንፍሽ አላለም። ከሌላ ሰው ጋር ከተጋጨ ወዲህ አልፎ አልፎ ካልሆነ ክሊኒክ መግባቱን ትቶታል። ከመሄዱ በፊት እሱን ብቻ ሳይሆን ጠቅላላ ክሊኒኩን የማስረሻን ሞት ክስ በመጠቀም እንጦሮጦስ ማውረድ ዋና እቅዱ ነው። ክሊኒኩን እንዲከሱ በተዘዋዋሪ ለማስረሻ ቤተሰቦች ሹክ ያላቸውም እሱ ነበር። ሲስተር ዘቢባ ከእርሱ ጋር እንድትወግን የቻለውን ሁሉ አድርጎ አልቀናውም። ንግግሯ ሁሉ ጥርጣሬ ያዘለ፣ ሁኔታዋም ከበፊቱ ቀዝቀዝ ያለበት ስለመሰለው ከእርሷ ጋር የሚያጠፋውን ጊዜ መቀነሱን መርጧል። ሳንቾ ከታሰረ በኋላ ጠይቆትም እንደማያውቅ ትዝ ሲለው አንድ ከሰዓት በኋላ ሄደ። ከዚህ በፊት ስለነበራቸው ግጭት የተሰማውን ጥልቅ ጸጸት ያዘነ መስሎ ገለጸለት። እሱን ለመርዳት ማድረግ የሚችለው ሳንቾ ሲራክን ድሮም እንደ ሰውም አይቆጥረውም። አሁን ግን ሁሉም ነገር ስላታከተውና ተስፋው ስለመነመነ ክፉም በጎም ሳይል አመስግኖት ተለያዩ። የሌላ ሰው መረጋጋት ሲራክን ይረብሸዋል። ዛሬም የሚያደርገውን እንደማያውቅ ለማስተማር የሚቆጥረው ስለሚመስለው ውስጡ ይቃጠላል። ለሱ እኮ ምንም የማላቅ የቤት ልጅ ነኝ። አንድ ቀን ይገባሃል ይለኛል እንዴ? ቆይ ግን ምኑን ተማምኖ ነው ይህ ባጃጅ ራስ ይላል ደጋግሞ። በሌላ በኩል ደግሞ ሌላ ሰው ባጃጅ ራስ ሊባል የማይችል ይመስለውና ያለውን እርግጠኝነት ያጣል። የሚያደርገውንና የሚለውን አስቦ የሚያደርግ እንደሆነ ስለሚያምን ሊያጠፋ ያልቻለው ፍርሃት ውስጡ ጉብ ብሎ ያስፈራረዋል። ምን ያመጣል ከዚህ በኋላ ከነ ክሊኒኩ ማጥ ውስጥ ገብቶ ሲንፈራገጥ እኔ ሲራክ ዴንቨር ሆኜ አንጀቴን ነው ማርሰው ብሎ ራሱ በፈጠረው የድል በዓል ላይ ለራሱ ተደጋጋሚ ንግግር ያደርጋል። ላለፈው 2 ሳምንት ብዙም ያላገኛት ንጹሕ ትዝ አለችው። የሆነውንና እንዲሆን የሚፈልገውን አደበላልቆ የተቀመመ ኢሜል ጽፎ ላከላት። ስለ ምስጢር ሲጽፍላት በእውነት መትረፏን እጠራጠራለሁ። ብትተርፍም ጭንቅላቷ ለምንም የማይጠቅም የቂቤ ቅል መሆኑ አይቀርም። እሱም ሆስፒታል የተሰፋ ይመስል ከስሩ አይለይም። በዚህ የተነሳ ክሊኒኩም በቅርብ ሳይዘጋ አይቀርም። ሁሉም ቀስ በቀስ የእጁን እየተቀበለ ነው። የፍትህ ፀሐይ የጠለቀች ስትመስል በተስፋ ለሚጠብቋት የሌሊቱ ቁር ለጊዜው ቢከፋቸውም ማለዳ ላይ በሙሉ ግለቷ የወጣሽ ጊዜ ገለባውና ፍሬው ይለያል ይላል። ምስጢር ግን ቀስ በቀስ ከነበረችበት ጥልቅ ራስን ያለማወቅ እንቅልፍ ወይም ኮማ ቀስ በቀስ መንቃት ጀምራለች። አሁን ችግር የሆነው ውስጧ በማይታወቅ ምክንያት እየተረበሸ ያዙኝ ልቀቁኝ እያለች ለያዥ ለገናዥ ማስቸገሯ ነው። ጭንቅላቷ ሙሉ ለሙሉ ስላልነቃና የንቃት ሁኔታዋ የተዘበራረቀ በመሆኑ በየደቂቃው አብሯት የሚሆን ሰው ያስፈልጋል። አንዳንዴ ተነስቼ ካልሄድኩ ብላ ስለምታስቸግር እጅና እግሯን ማሰርና የሚያረጋጋ መድኃኒትን መወጋት ያስፈልጋታል። በተለይ ሌላ ሰውንና አክስቷን ወይዘሮ ዘምዘምን ስታይ ፍጥጥ ብላ ታያቸዋለች። ድንገት ዘላ ልታንቃቸው ትሞክርና ሲያቅታት እሪ ብላ ትጮኻለች። ደጋግማ የእናቷንና የሳንቾን ስም ትጠራለች። ሳንቾን ምን ያህል እንደምትወደውና ከሱ ሌላ ማንንም ማግባት እንደማትፈልግ እየተናገረች ታለቅሳለች። ሐኪሞቹ በአንጎሏ ላይ ምን ያህል ጉዳት እንደደረሰና ከዚህ በኋላ ምን ያህል ሊሻላት እንደሚችል እርግጠኛ መሆን አልቻሉም። አሁን የምታሳያቸው ምልክቶች በተወሰነ መጠን የመሻል ምልክት አድርገው ነው የሚወስዱት። ጊዜያዊና ዘላቂ የሚሆነውን የጭንቅላቷን የጉዳት ደረጃና ሁኔታ ግን ጊዜ ብቻ ነው የሚገልጠው ባዮች ናቸው። ጉበቷ፣ ኩላሊቷና ሌሎች የውስጥ አካላቷ ሁሉ በትክክል እንደሚሰሩ ማወቁ ትልቅ የምስራች ነበር። ከፍተኛ ሕክምናና ክትትል ከሚሰጥበት ክፍል እንድትወጣ ተወሰነ። ከጥግ አካባቢ ወዳለ ሰፊና ጸጥ ያለ የአንደኛ ማዕረግ ክፍል አዛወሯት። ቤተሰብ እየተፈራረቁና እየተረዳዱ ሊንከባከቧት ችለዋል። ለረጅም ጊዜ አብራቸው የኖረች የቤት ሰራተኛቸውና የሌላ ሰው እናት አብሯት ሲሆኑ ትንሽ ረጋ ትላለች። ወደ ሚስጥር ጋር ሊሄድ ከቤት ሲወጣ ሲስተር ዘቢባ ደወለችለት። ሰላም ከተባባሉ በኋላ
ዶክተር፣ የሆኑ ሰዎች ሊያናግሩኝ መጥተው የፍርድ ቤት ማዘዣ አለን ባዮች ናቸው። ከጤና ቢሮም ደብዳቤ አምጥተናልና ክሊኒኩ የተመሰረተበት ክስ ታይቶ ውሳኔ ላይ እስኪደርስ መዘጋት አለበት ነው የሚሉት
አለች። ድንጋጤና ግራ መጋባት ሞልቶት
ምን ደግሞ እንደዚህ ያለ ነገር አለ እንዴ? ተከሰስን እንጂ እኮ ጥፋተኛ አልተባልንም። እየሰራን ነው እንጂ የምንከራከረው ተዘግተን እንዴት ይሆናል? ከተዘጋ እኮ ጥፋተኛ ነን ማለት ነው። ጠበቃችንን ማናገር ይኖርብናል። አሁንም እሱ ጋር ናቸው እንዴ?
ሲል
አዎ፣ ትንሽ ጊዜ እንዲሰጡን ለምኛቸው ካፌ ናቸው። ምን እዚህ አገር እኮ ንጹሕ መሆን እስኪታወቅ በወንጀለኛነት የመሰለው ሁሉ ነው የሚቀጠቅጥህ
አለች። መጨነቋ ድምጿ ላይ ጎልቶ እየተነበበ።
እስኪ ቆይኝ አንዴ ልደውልላቸውና ጠበቆቹ የሚሉትን እንስማ። እኔም እየመጣሁ ነው።
ለውጦ ወደ ክሊኒኩ አመራ። ነገሩን ለወይዘሮ ዘምዘም ነግሯት ሰው እስኪመጣላት እሷ ልትቆይ ተስማሙ። ቀኑን ሙሉ የሚችሉትን ሁሉ ቢያደርጉም ክሊኒኩ እንዳይዘጋ ማድረግ ሳይችሉ ቀሩ። በመጨረሻ ክሊኒኩ የወንጀሉ መፈጸሚያ ቦታ ስላልሆነና የተለየ የሚበላሽ የወንጀል መረጃ ስለሌለው ስራውን ብቻ ማቆም እንጂ መታሸግ አያስፈልገውም በሚል ተወሰነ። ዋናው የፍርድ ቤት ቀን ቀጠሮ ከ10 ቀን በኋላ ስለሆነ ጠበቆቻቸው ያላቸውን ኃይል ሁሉ አሰባስበው እየሰሩ ነው። ፋይሉን በዋና ጠበቃነት የያዘችው ውዳሴም ከጉዳዩ ጋር ቀጥታም የሩቅም ግንኙነት አላቸው ያለቻቸውን ሰዎች ሁሉ አናግራለች። ያልበረበረችው ቀዳዳና መረጃ የለም። ምንም እንኳን ሲራክ የከሳሽ ዋነኛ ምስክር ቢሆንም በሰበሰበቻቸው መረጃዎች መሰረት የመከላከያ ክርክሯን የገነባችውም በሱ ዙሪያ ነው። አንዳንዴ በበቀል ጉልበትም እየሰራች ይመስላታል። ራሷን ትፈትሽና ግልጽ መልስ አታገኝም። ምንም ይሁን ምን ድሮም መሸነፍ የማትወደው ውዳሴ ዛሬም ማሸነፍን ብቻ አማራጭ አድርጋ ነው እየሰራች ያለችው። ኤምባሲ የምትሰራ ጓደኛዋ ሲራክ ዲቪ ደርሶት ከአንዲት ልጅ ጋር ተጋብተው ለመሄድ ቪዛቸውን እንደወሰዱ ደውላ ነገረቻት።
ልጅቱን እንደማታውቃት ነገረቻት። ፋይሏ ላይ ካለው ምስሏ ላይ በስልክ ፎቶ አንስታ ላከችላት። ውዳሴ ልጅቷ ማን መሆኗን ወዲያው አወቀች። ይሄ ደግሞ በሌላ አዲስ የበቀል ማዕበል ልቧን ሲንጠው ተሰማት። አየር መንገድ የሚሰሩ ጓደኞቿ ጋር ደውላ የሲራክንና የሳቤላን ሙሉ ስም ሰጥታቸው የበረራ ቀናቸውን አረጋገጠች። ነገሩ በሕግ እንደማይፈቀድ ብታውቅም የያዛት እልህ ውስጧን እየቆጠቆጠው ነው። የሚስጥር የጤና ሁኔታ ደግሞ ከቀን ወደ ቀን በፍጥነት ተሻሻለ። በትክክል ሐሳቧን መግለጽ ብትቸገርም ቀን የተሻለ ነቅታ መዋልና ማታም በሰላም መተኛት ጀምራለች። ምግብ በራሷ መመገብና በትንሽ እገዛ ለራሷ የሚያስፈልጓትን ነገሮች ለማድረግ ትሞክራለች። ሆስፒታል ልትገባ አካባቢና ከዚያ ወዲህ የሆኑ ነገሮችን ማስታወስ ግን አልጀመረችም። ሰው ደግፏት በሆስፒታሉ ኮሪደር ላይ ወዲያ ወዲህ ማለት ትችላለች። ለአየርና ለምግብ ማሳለፊያ ውስጧ በቆዩት ላስቲኮች ምክንያት ጉሮሮዋ ቆስሎና ደክሞ ስለነበር ድምጿ በቅጥም አይሰማም። ለረጅም ጊዜ ያልተጠቀመችባቸው ጡንቻዎቿ ፈዘው መሄድና ሌላ ከበድ ያለ አቅም የሚጠይቁ ነገሮችን ማድረግ ስቃይ ሆኖባታል። ለዚህም ልዩ የአካል እንቅስቃሴ እገዛ እየተደረገላት ነው። ሐኪሞቹ በሌላ አንድ ሳምንት ውስጥ ወደ ቤት ልትሄድ እንደምትችል ተስፋ ሰጥተዋቸዋል። ሙሉ ለሙሉ ነቅታ ወደ ቤት ሳትገባ መደረግ ያለባቸውን ነገሮች ማቀድ ጀምረዋል። በተለይ የእናቷን መሞት እንዴት እንደሚነግሯት ሌላ ሰውና አክስቷ ግራ ገብቷቸዋል። ሌላ ሰው ነገሩን እቤት ከመሄዷ በፊት እዚሁ ሆስፒታል መንገሩን ነው የመረጠው። ደግሞ ገና የማንነቷና እውነተኛ ወላጆቿን የማሳወቅ ሌላ ከባድ ሥራ ስላለ እሱም ሌላ ጭንቅ ሆኗል። መትረፍ መሞቷን አሰፍስፈው ከሩቅ ሲጠብቁ የነበሩ የአባቷ ዘመዶች ድና ወደ ቤት መሄጃዋ ሲቀርብ አለን አለን ማለት ጀምረዋል። በደረሰባት የአእምሮ ጉዳት ራሷንና የቤተሰቡን ሀብት ልትንከባከብ ስለማትችል ሙሉ ሕጋዊ ሞግዚትነት ይሰጠን ብለው ለማመልከት ዳር ዳር ሲሉ በፍጥነት እየተሻላት መጣ። ቅዳሜ ማረፋፈጃው ላይ ሊጠይቃት ብዙ ሰው ተሰብስቦ ነበር። ሲስተር ዘቢባ ከነ ቤተሰቦቿ፣ የሌላ ሰውና የገነት እናቶች፣ የሳንቾ አክስት ልጆች፣ ወይዘሮ ዘምዘምና ባሏ፣ ሁለት የሚስጥር ጓደኞቹ። ክፍሉ ሰፊ ስለነበር እዛው ቡና ተፈልቶ ያመጡትን ምግብ ለምሳ ቀርቦ ሲሳሳቁና ሲጫወቱ ቆዩ። ሚስጥር ትንሽ ወዲያ ወዲህ ለማለት ብትፈልግም ብዙም እንድትንቀሳቀስ አልፈቀዱላትም። የእናቷ ለመኖር ቢከነክናትም ደፍራ ለመጠየቅ ግን ወኔው ጠፋት። ምናልባት ሞተው ይሆናል የሚለውን ፍርሃቷን ለመጋፈጥ አልፈለገችም። ሰው ሁሉ ቀስ በቀስ ሄዶ ሲስተር ዘቢባ፣ ሌላ ሰውና ወይዘሮ ዘምዘም ቀሩ። ሚስጥር ሰውነቷ ድክምክም ብሎ ጋደም ባለችበት እንቅልፍ ወሰዳት። ጋቢ ጣል አድርገውባት እነርሱ ሲጫወቱ ትንሽ ቆዩ። ሌላ ሰው በመቆየቱ ተወስኖ ሌሎቹ ተሰናብተው ወጡ። ሚስጥር ድንገት አቃዥቷት ብንን ብላ ስትነሳ ክፍሉ ጸጥ ብሏል። ቀና ብላ ስታይ ሶፋው ላይ እንደተደገፈ ሲያንኮራፋ ከነበረው ከሌላ ሰው በቀር ማንም የለም። ሸርተት ብላ ካልጋው ላይ ወርዳ አጠገቡ ቆማ ቁልቁል አየችው። የሆነ ነገሩ አሳዘናትና ለምንድን ነው ይሄን ሁሉ የሚያደርግልኝ ብላ አሰበች። ከዛ ደግሞ ሲራክ የነገራት ነገሮች ትዝ አሏትና ውስጧ መናደድ ጀመረ። ጋቢውን ትከሻዋ ላይ እንደጣለች ወደ መስኮቱ ሄዳ ደጁን እያየች ደገፍ ብላ ቆመች። የሆነውን ነገር ወደ ኋላ ሄዳ ለማስታወስ ጣረች። የእናቷ የመጨረሻ ቃል ትዝ አላት።
ወዲያው ከሆስፒታል ወጥታ ስትሮጥና ቤት ሄዳ የነበረው ሁኔታ በደብዛዛው ትዝ አላት። ቀኑን በትክክል ልታስታውስ አልቻለችም። በጣም ረጅም ጊዜ መሰላት። ከዓመት ከ2 ዓመት በላይ ሆኖ ተሰማት።
ስለዚህ በወሰድኩት መድኃኒት ጦስ ነው እስካሁን እዚህ ሆስፒታል ያለሁት
ብላ ጠየቀች። ዞር ብላ ስታይ ብዙ ካርዶች ኮመዲኖዎቹን ሞልተው አይታ እያነሳች ማንበብ ጀመረች። እንደገና የእናቷን ጉዳይ የቻለችውን ያህል ለማሰብ ሞከረች።
ሞታ መሆን አለበት እንጂ እንዴት እናቴ ካጠገቤ ትጠፋለች?
ብላ ደመደመች። መጨረሻ ላይ ስታያቸው የነበራቸው የተጨነቀና በህመም ክፉኛ የገረጣ ፊታቸው ትዝ አላት። እንኳን ተሻለሽ ከሚሉ ካርዶች አንዱን እንደያዘች ወደ መስኮቱ ተመልሳ እምባዋ መፍሰስ ጀመረ። ድንገት ነቅቶ ፊቱን ጠራርጎ ሲያይ ሚስጥር በመስኮቱ አንጻር ቆማለች። ብድግ ብሎ ወደ እርሷ ጠጋ አለና
ሰላም ነው? ይቅርታ ቁጭ ባልኩበት እኮ ይዞኝ ሄደ። ደህና
ብላ ስትዞር ፊቷ በእንባ ታጥቧል።
ምን ነው? ምን ሆንሽ? እናቴ የት ናት? ሞታለች አይደል? ባትሞትማ ኖሮ ከዚህ አትጠፋም፣ ከአጠገቤ አትላወስም ነበር። በእናትህ ዶክተር ሌላ አትዋሸኝ፣ ንገረኝ። እውነቱን ነው ማወቅ የምፈልገው
ብላ ቅርቧ ያለው ወንበር ላይ ተቀምጣ ስቅስቅ ብላ ማልቀስ ጀመረች። እንደደነገጠ አጠገቧ በርከክ ብሎ
በጣም አዝናለሁ ሚስጥርዬ። ልክ ነው። መጨረሻ ላይ ሆስፒታል ተኝተው ከአንቺ ጋር አውርታችሁ አንቺም ነገሩን ከአቅምሽ በላይ ስለነበረ ጥለሽ ሮጠሽ
የሚለው ነገር ዝብርቅርቅ ብሎበት ፊቱን ጠራረገ።
አንቺ ሮጠሽ ስትወጪ እኔ ደግሞ እየመጣሁ ነበረ። እንዴት እንደሆነ አላውቅም፣ ተላለፍን። ስደርስ በጣም አሟቸው ነበር። እንደምንም አንዳንድ ነገሮችን ለእኔ ሊነግሩኝ ሲሞክሩ ከቤት ስልክ ተደወለ። የሆነውን ነገር ሰራተኛዋ ልትነግራቸው ስትጀምር ነገሩ ከአቅማቸው በላይ ሆነባቸው። እሳቸውን ለሐኪሞቹ ትቼ አምቡላንስ ይዤ ቤት ስደርስ ራስሽን ስተሽ ነበር። እሳቸውም አንቺም ለአንድ ሳምንት ያህል ICU ክፍል አብራችሁ ቆያችሁ። ያው ሁኔታቸው በካንሰሩ ከፍተኛ ደረጃ መሰራጨት የተነሳ ከቁጥጥር ውጭ ሆኖ ምንም ማድረግ ስላልተቻለ አረፉ
ሲል ፊቷን በእጆቿ ሸፍና ስቅስቅ ብላ አለቀሰች። ሊያባብላት የቻለውን ያህል አደረገ። ከተቀመጠችበት ተነስታ አልጋዋ ላይ በደረቷ ተዘረረች። ድምጿን ከፍ አድርጋ ለቅሶዋን ስታቀልጠው የሚያደርገው ጠፍቶት በቆመበት ቀረ። ትከሻዋን ነካ ነካ እያደረገ ሊያጽናናት ሞከረ። ተነስታ መታጠቢያ ቤት ገብታ በሩን ዘጋች። የሚያደርገው ጠፍቶት በሩ ላይ ቆመ። ዘለግ ላለ ጊዜ እየዬ ብላ አለቀሰች። ትንሽ ጋብ ሲልላት ከመታጠቢያ ቤት ፊቷን እየጠራረገች ወጣች። አልጋው ጫፍ ላይ ጸጥ ብላ ተቀመጠች። ሲፈራ ሲቸር
ሚስጥርዬ፣ ለምን ትንሽ ወደ ደጅ ወጥተን ንፋስ ነገር አትቀበይም?
ዝም እንዳለች ጋቢውን ላይዋ ላይ ጣል አድርጋ ጫማዋን ጠለቅ ጠለቅ አድርጋ ተነሳች። እጁን ትከሻዋ ላይ ጣል አድርጎ ከክፍሉ ወጡ። ብዙ ጥያቄዎች በጭንቅላቷ ውስጥ እየተተረማመሱ ነበር።
ቆይ ግን ለምንድን ነው ይሄን ሁሉ ጊዜ ቀንና ማታ አንተ እዚህ ከኔ ጋር አብረህ የሆንክ?
አለችው ድንገት ፈንጠር ብላ በጥርጣሬ አይነት እያየችው።
ታሪኩ በጣም ረጅም ነው። ለጊዜው አሁን የሰማሽው ይበቃል። እሱም ከበቂ በላይ ነው። ባጭሩ ግን እናትሽ ናቸው እንደኔ ሆነ ካጠገቧ ሳትለይ ሁሉም ነገር አልፎ ሁሉንም ነገር ተረድታ ደህና እስክትሆን አብረሃቱን እንዳትለያት ብለው ያደራ ቃል ያስገቡኝ። ዝርዝሩን ግን ወደፊት እነግርሻለሁ። ብዙም አታውቂው ነገር አለ።
እዛው እንደቆመች ጋቢዋን ወደ ላይ ሰበሰበችና
ምኑን? የትዬ ዘምዘም ልጅ መሆኔንና ማሚ የኔ እናት አለመሆኗን
ስትለው ነገሩ ግራ ገባው።
ማንም እንደሱ ያለሽ ግድ የለም እሱን አሁን ታዩ። አሁን አንቺና እናትሽ ወይዘሮ ኤደን ላይ ብናተኩር ይሻላል
አለ ሐሳቡን ከየት እንዳመጣችው ሊያውቅ ስላልቻለ። በእናቷ ሞትና የመጨረሻ ቀኖች ላይ ሲያወሩ ትንሽ ተረጋጋች። ጎን ለጎን ከተቀመጡበት ውሃ ልክ ስር በቅለው የደረቁ ሳሮችን አንድ በአንድ እየነቀለችና እየበጠሰች አጎንብሳ ቆየች።
ሰኢዶስ? ልጆቹስ?
ቀና ብላ አየችው።
ሳንቻው እስር ቤት ነው። ነገሮች ተደራርበው ብዙ ጎድተውታል። ልጆቹ ግን ደህና ናቸው። ሙሉ ለሙሉ እናንተ ቤት ነው የሚኖሩት። የማስረሻ ቤተሰቦች ክሱን አስፍተው ሳንችን ብቻ ሳይሆን ክሊኒኩን ሁሉ ከሰዋል። ዋናው የፍርድ ቤት ቀጠሯችን ሰሞኑን ነው። ክሊኒኩ ደግሞ ምን አደረገ? ማከመው እንደዚህ መሆኑ ለሰይዶ ጥሩ ነው መጥፎ?
አለች የማስረሻ ስም ሲጠራ እየቀፈፋት።
ለሳንቾ በጣም ጥሩ ይመስለኛል። ቢያንስ እሱን ነጥለው የበቀል ኢላማ እንዳያደርጉት የሚረዳ ይመስለኛል። ጥፋቱ የክሊኒኩ ቢሆን ይሻለኛል። ሳንችን የሚረዳ ምንም ነገር ቢሆን ደስታዬ ነው። ነገሩ ግን በጣም እየተወሳሰበ ይመስላል።
ሲራክ የነገራት ነገሮች ትዝ አሏት። ልጠይቀው አልጠይቀው በሚል ትግል ውስጥ ቆየችና እንደምንም አወጣችው።
ቆይ ግን ዶክተር ሌላ እኔ ሚስጥሬ ብዬ የነገርኩህን የግል ሕይወቴን ጉዳይ እንዴት
ብላ እንደገና ጸጥ አለች።
ለዛውም ለሲራክ ለምን መንገር አስፈለገ? አውቃለሁ ተገናኝታችሁ ብዙ እንደምታወሩ። ሁሉም ነገር ለእናንተ case ና ተራ የሕክምና የውይይት ርዕስ ሊሆን ይችላል። ግን
ነገሩ መጀመሪያ ላይ ግራ ገባው። ሁሉንም ነገር ቀስ ብሎ ከስሩ አስረዳት። ታማ ራሷን ስታ በነበረበት ጊዜያት የሆኑ ነገሮችን እየጠየቀችው ሲያወሩ አመሹ። ለአዳር ልትተካው ወይዘሮ ዘምዘም ስትመጣ ተያይዘው ወደ ክፍሏ ሄዱ። ሚስጥር ወደ መታጠቢያ ቤት ስትገባ የእናቷን ሞት እንዳረዳት ሌሎች ጉዳዮችን ግን እንዳላወሩ ቀስ ብሎ ነገራት።